ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። አቶ ወርቁ አይተነው የአቪዬሽን ኩባንያ አቋቋሙ። ታዋቂው ባለሀብት አቶ ወርቁ አይተነው ጎልድ ስታር አቪዬሽን የተሰኘ የአየር ትራንስፖርት ኩባንያ በማቋቋም ላይ እንደሆኑ ተሰማም። አቶ ወርቁ ቤል 407 የተሰኘች ሄሊኮፕተር መግዛታቸውም የሚታወስ ሲሆን ሄሊኮፕተሯን ወደ commercial aviation እንዳስገቧትም ታውቋል። ባለሀብቱ ጎልድ ስታር አቪዬሽን በሚል ስያሜ የአየር ትራንስፖርት አገልግሎት የሚሰጥ ኩባንያ የመሰረቱ ሲሆን የአየር ትራንስፖርት አገልግሎት ፈቃድ air operator certificate ከኢትዮጵያ ሲቪል አቪዬሽን ባለስልጣን ለማግኘት በሂደት ላይ እንደሆኑም ተነግሯል። አዲስ የተመሰረተው ኩባንያም ተጨማሪ አነስተኛ የአየር ትራንስፖርት አውሮፕላን አስገብቶም የመስራት እቅድ እንዳለው ኢትዮ የንግድ ኢንቨስትመንት መድረክ ዘግቧል። አቶ ወርቁ አይተነው ግዙፍ የሆነውን የደብሊውኤ የምግብ ዘይት ፋብሪካ የገነቡ ሲሆን በቅርቡ በ1 ቢሊዮን ዶላር ወጪም የሲሚንቶ ፋብሪካ ለመገንባት እንቅስቃሴ መጀመራቸውም መነገሩ ይታወሳል። የመቀሌው ግርግር ጉዳይ ሚስጥራዊ ሆኗል። መቀሌ ታውካለች። በመብራት በነዳጅ እጥረት ጭር ብላ የሰነበተችው መቀሌም ከትናንት ጀምሮ መቀሌ ግርግር በዝቷል። የመቀሌው ግርግር መነሻው የአድዋው የድሮን ድብደባ ነው እየተባለ ነው። ዛሬና ትናንት በአድዋ የሚገኘው የህወሓት የመሳሪያ መጋዘን በድሮን ወድሟል። በዚሁም አንድ የህወሓት ዋና ሰው መገደሉም እየተሰማ ነው። በነገራችን ላይ በባለፈው ሳምንት በመቀሌ በተደረገው የድሮን ድብደባ የደብረ ጽዮን ገብረ ሚካኤል መኖሪያ ቤት መውደሙም ታውቋል። ይህ ሁኔታ ተደማምሮም መቀሌን ወደ አለመረጋጋት ውስጥ ከቷታል። በሌላ መረጃ ህወሓት ማይጠብሪን በዳግም ማጥቃት የተቆጣጠረ ሲሆን ወደ አድርቃይ አቅጣጫ ጥቃት ከፍቷል። ጥምር ኃይሉ ተቀናጅቶም እያጠቃ ይገኛል። የአየር ኃይሉ በራያም በማይጠብሪ ባድዋም የተቀናጀ ጥቃት እየከፈተ ይገኛል። የህወሓት ክፍፍል እየተባባሰ መጥቷል። ጌታቸው ረዳ ተክዷል። ህወሓት እርስ በርሳቸው በተለይ ወታደራዊ ክንፍና ፖለቲካዊ ክንፍ እየተባሉ መሆኑ ከሰማንም ብንሰነብትም ዛሬ በመግለጫቸው አረጋግጠውልናል። በግላጭ ጌታቸው ረዳ የሚሰጠው መግለጫ ውሸት ነው፣ የትግራይን ህዝብ ሆን ብሎም ለማስጨረስ ነው በማለት መግለጫ ወጥተዋል። ጌታቸውና ታደሰ ወረደም በዚህ ጉዳይ ከፍተኛ ጸብ ውስጥ መግባታቸው የሚታወስ ነው። ጌታቸው ታደሰ ወረደን የውትድርና ስራ እንጂ የፕሮፓጋንዳን ስራ ለኔ ተወው ሲል፣ ታደሰ ወረደ ደግሞ በድብቅ የተባልነውን ሂሳብ የማወራረድ ጉዳይ ወደ አደባባይ ወጥተህ ከዚህ ቀደም ዋጋ አስከፍለናል በሚል ተገማግመው ነበር። ታደሰ ወረደ በቅርቡ እየገጠማቸው ያለውን ሽንፈት በግልጽ የተናገረ ሲሆን፣ ጌታቸው ረዳ ደግሞ 90,000 ደምስሰናል በማለት እልቂቱን ደበቀም። በዚህም የተናደዱበት ዲያስፖራ ተጋሩም ታደሰ ወረደን በመደገፍ ጌታቸውን አፍንጫህን ላስ ብሎታል። ጌታቸው ረዳም ከአማራ ጋር ይወግናል እየተባለ እየታማ ነው። ጌታቸው ረዳ መድረሻ አጥቷል። ነገር ግን ጻድቃን ወልደ ትንሳኤና ዶክተር ደብረጽዮን ገብረ ሚካኤል ጌታቸው ረዳን እየደገፉት ስለመሆኑ ተነግሯል። የአርበኛ ዘመነ ካሴ ጉዳይ ብልጽግናን እያከሰረው መሆኑ ተጠቆመም። መንግስት በአርበኛ ዘመነ ካሴ ላይ ሕግ ማስከበር በሚል ጣጣም ዘመቻ መክፈቱ ለኪሳራ ዳርጎታል፣ ጥርጣሬንም ጨምሮታል። መንግስት በዘመነ ጉዳይ ተደጋጋሚ ዘመቻ ከፍቶ ከሽፎበታል። መንግስት መታመን ባለመቻሉ ምክንያት የጸጥታ ኃይሎች ሁሉም አልፈው ሲሄዱ ለጥርጣሬ ይወድቃሉ። አንድ አስተያየቱን ለሳተናው የሰጠም የፖለቲካ ምሁር ከአርበኛ ዘመነ ካሴ ጋር መንግስት ሰላም ቢፈጥር ህዝባዊ አንድነትን ለማረጋገጥ አስፈላጊ ነው ብለዋል። አርበኛ ዘመነ ካሴም የወጣቱ ድምፅ በመሆኑም ብዙዎች ከጎኑ አሉ። ዘመነ ካሴ ህዝብ ነው። ከዘመነ ጋር መጣላት ከህዝብ ጋር መጣላት ነው።
አቶ ክርስቲያን ታደለም መንግስት የጸጥታ ኃይሎችን ወደ ወለጋ እንዲያሰማራ ጠየቁ። በወለጋ ኦነግ እየተስፋፋ ይገኛል። አማራዎችን እየጨፈጨፈ ይገኛል። አቶ ክርስቲያን ዛሬ በህዝብ ተወካዮች ምክር ቤት አዳራሽ በወቅታዊ ጉዳይ በነበረ ጉባኤ ላይ መንግስት በወለጋም ህግ እንዲያስከብር ጠይቀዋል። ኦነግ ከምዕራብ ሸዋ እስከ ጉጂም ከጉጂ እስከ ወለጋ በንጹሃን ላይ ጥቃት እያደረሰ ይገኛል። በኦነግ ላይ ህግ የማስከበር እርምጃ እንዲወሰድ መንግስት እየጠየቀ ነው። ኦነግ ለህወሓት አጋር ነኝ በሚል ስሌት በንጹሃን ላይ ግድያውን አጠናክሮ ቀጥሏል። መንግስት ለትግራይ ክልል ነዋሪዎች ወሳኝ መልእክት አስተላለፈም። መንግስት በትግራይ ክልል የሚኖሩ ዜጎች ከህወሓት ወታደራዊ ይዞታዎች እንዲርቁ ጠይቋል። መንግስት ይህንን ጥያቄ ያቀረበው በወሳኝ ወታደራዊ ቦታዎች ላይ በድሮን የታገዘ ጥቃት ለመፈጸም እንደሆነም ታውቋል። ህወሓት ግን አልሰማም ብሎም አሁንም የተፋፋመ ጦርነት በማይጠብሪ በኩል ከፍቷል። ማህበረ ቅዱሳን ለአቡነ ማትያስ ልዩ የእንኳን ደህና መጡ መርሃ ግብር አዘጋጀም። ማህበረ ቅዱሳን ለአቡኑ እንኳን ተሻለውት እንኳን ከአሜሪካ ደህና መጡ ብሏቸዋል። ማህበረ ቅዱሳንና ቤተ ክህነትም ተናበው እንደሚሰሩ አቡኑ ይፋ አድርገዋል። በቤተ ክህነት መካከል የልዩነት ነፋስ ይጠፋል፣ ቤተ ክርስቲያን አንድ ናት ተብሏል። አቡነ ማትያስ የአሜሪካ ሕክምናቸውን አጠናቀው የገቡ ጳጉሜ 1 ቀን 2014 ዓ.ም ነው። ቤተ ክርስቲያንን ለመከፋፈል ብዙ ጥረት እየተደረገ ቢሆንም አይሳካም ተብሏል። በሰለፊያና በሱፊው የሙስሊም ክፍል የተነሳው ክፍል እርምት እንዲደረግበት ህዝበ ሙስሊሙ ጥያቄ እያቀረበ ነው። የሸራተኑ ጉባኤ ሼህ ኢብራሂም ቱፋን የእስልምና ምክር ቤቱ ፕሬዝዳንት አድርጎ መርጧል። ሸሁ ሰለፊስ ናቸው። በዚህም ሱፊውም እየተገፋ መሆኑ እየተነገረ ነው። በዚህ ጉዳይ አንድ የሃይማኖት አባት ለሳተናው ሚዲያ ሀሳባቸውን ሰጥተዋል። ሙሉ የሃይማኖት አባቱ ንግግር እንዲህ ይደመጣል።
السلام عليكم ورحمة الله وبركاته። بسم الله الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم። ሁላችሁም በያላችሁበት የአላህ ሰላም ይድረሳችሁ። የተከበራችሁ ወንድሞቼና እህቶቼ፣ እኔ የምለው ይህ አሸባሪ ቡድን ወደ መጅሊስ ከመጣ በኋላ የተለያየ አካሄድ ሲሄድ ኖረዋል። የተለያየ አካሄዶችን ሂደዋል። ኦሮሚያ ላይ የዳዋ ጀማዎችን ከመስጂድ በማውጣት እዛ ላይ የዳዕዋ ስራ እንዳይሰሩ፣ እዛ ከክፍላቸውም እዛ ውስጥ ያላቸው አጠቃላይ የዳዋ ጀማ ሲገባ የሚያድሩበት ክፍላቸው እቃቸው በሙሉ እንዲያስወጡ የተለያየ አካሄድ ሂደዋል። ይሄ አዲስ አበባ ወደ ኦሮሚያ አንፎ የሺ ደበሌ ከፍ ብሎ አንፎ በሚባለው አካባቢ ሁዘይፋ መስጂድ የሚባለው መስጂድ ላይ እንደዛው አፈናቅሎ አውጥቷቸዋል። በተመሳሳይ እንደዚሁም ወለቴ ላይ ከቴሌው ላይ በኩል በድረል ኩብራ በሚባል መስጂድ ላይ እንደዚሁ የዳዋ ጀማዎች ሰግዶ ከመውጣት ውጭ እንጂ የ44 ወር ከየትም ጀማ እንዳይገባ አስደርጓል። ኮሚቴውንም በጉልበት አስወግዷል። የተለያየ ወደ መጅሊስ ከመጣ በኋላ የተለያየ ስራዎችን ሰርተዋል። እንግዲህ ወሃብያ ፖለቲካዊ እስላማዊ ሳይሆን ፖለቲካ ማንቀሳቀሱን የፖለቲካ ሰው በመሆኑ በትንሽ ጊዜ አስመስክረዋል። ለምሳሌ አብሬት አካባቢ አብሬትን መስጂድ ለመቆጣጠር ምንድነው ክፍተቶችን የተጠቀመ፣ እዛ ጋር ረብሻ ስላለ፣ ከመንግስት ጋር ህዝቡ ጋር አንዳንድ ችግር ስላለ፣ ህዝቡ ሌላ ጥያቄ ስላለው፣ ግጭት ስላለ ምን አይነት አካሄድ እንደሚሄድ በጣም ልንረዳ ይገባል። እኛ የምንነቃበት ጊዜ ነው። አሁንም ይሄ አዲስ አበባ ውስጥ ላይ በተለያዩ መስጂዶች ውስጥ እንግልት ያለ ቢሆንም አሁንም በእኛ በአይናችን እየመጣ ነው። ዑለማዎች እየታሰሩ ነው። ዑለማዎች ባለፈውም ታስረዋሉ። በድጋሚ አሁንም ሸቃሲም ታጁዲን ታስረዋሉ። ሙሐመድ ታስረዋል። የአዲስ አበባ ወጣቶች፣ የኢትዮጵያ ወጣቶች ያው ጀማዓ ማለት ነው። እሱም ታስረዋል። እንግዲህ ወንድምና እህቶች ዑለሞች ናፈቁን እኮ እኛ። እንግዲህ ዑለሞች የሌሉበት ዓለም አገር መኖር ህይወት መኖር እንግዲህ ጨለማ ህይወት ነው። ዑለሞች የነቢያት ወራሽ ናቸው። እኛ ዑለሞቻችን የሰላም አባቶች፣ የኢስላም ባለውለታዎች፣ የነሱ ውለታቸው ለኢስላም የሰሩት ጀዛቸው እንኳን ባይከፈላቸው ዛሬ እኛ ወጣቶች ብዙ ሰው ባለበት ዘመን ላይ ውለታቸው እስር የሆነ ነው።
ውለታቸው ሞት እየሆነ ነው። ሀረር ላይ ተገድለዋል ዑለማዎች ታውቃላችሁ። ሶማሌ ላይ የተገደሉት፣ ሶማሌ ላይ እንዲሁም ክታብ በመስጂድ ውስጥ እንዳያስቀሩ ተከልክሎ ቤታቸው ገብቶ እንደሚያስቀሩ ብዙ መረጃዎችን ከዚህ በፊት ሰምተናቸዋል። ኦሮሚያም ላይ የእያንዳንዳቸው የተንከራተቱት የተገደሉት እናውቃለን። አሁን ግን ሼህ ቃሲም ታጁዲን ማለት ለኛ ከአይን ብሌናችን በላይ ምንሳሳላቸው ዓሊማችን ናቸው። በዚህ ዘመን በዚህ ጊዜ ለኛ በጣም የሚያስፈልጉን ጀግናችን ናቸው። እነኚህ ዑለሞችም ከሌሉ የዱንያ ላይ መኖር ምን ያስደስታል? የተፈጠርንበትን ዓላማን ማወቅ አለብን። አው የሼህ ቃሲም ታጁዲን ውለታቸው ለነሱ ክብር መስጠት እነሱን ማክበር ነበረ። ውለታቸው ለለፉት ውለታ እንዲሁም እንኳን ውለታቸው ባይከፈል ይሄን አይነት አይደለም ውለታ የሚዋል ነበረው። እንግዲህ የኢስላም ጠላት መሆኑን እናውቃለን። ይሄን ያደረገው የአዲስ አበባ ወጣቶች ማለት የኢትዮጵያ ወጣቶች ናቸው። በእነሱ ላይ አንደራደርም። አሁንም ግን ይወክሉናል ነው። በእነሱ አንደራደርም። የምንደራደርበት ጉዳይ የለም። በዚህን ሰዓት በእነሱ ስልጣን ወስዶባቸው ቢሆን ወይም ደግሞ የሆነ ነገር ቢሆን በዚህ ሰዓት አገሪቷን እንዴት እንደሚያደርጉት እንግዲህ የማያውቅ ሰው ያለ አይመስለኝም። ሱፊያው ነባሩ ሙስሊም ሰላማዊነቱን አሚሩን ዑለሞቹን ተከትሎ የሄደ ባለ ሰዓት ደግሞ አሁን የማንችለው ነገር እየገጠመን ነው። ዑለሞቻችንን እየነጣጠሉ እየመቱ ነው። እንዴት እንዳደረጉ መጅሊስ ላይ ራሱ እንዴት አድርጎ እንዳገቡ እንዳለ አሁን ነጣጥሎ እያሰሩ ነው። ነገ አንዳቸውን ያስራሉ፣ ዛሬ አንዳቸውን ያስራሉ።
ሳተናው በላቀ ፍጥነት ምንጊዜም እውነት፣ ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን።